ሰላም ሰላም፣ እንዴት ናችሁልኝ? ውድ የሰብለ ዩቲዩብ ቤተሰቦች እንኳን ደህና መጣችሁልኝ። እንግዲህ ዛሬ ማውራት የፈለግኩትኝ ስለ እግረኛው ሚዲያ ነው። እግረኛው ሚዲያ የፌቨን ገዳይ የተባሉ ቤተሰቦች በእግረኛው ሚዲያ እየቀረቡ ነበር ሰሞኑን እና ይመስለኛል ሶስት interview ነው ያደረጉትኝ። ሁለቱ በእግረኛው ሚዲያ ነው። አንደኛው ወንድምየው፣ ከዛ ደግሞ ቤታቸው ድረስ ሄዶ እንዴት እንደሞተች የት እንደሞተች ሊያይ ሄዷል ማለት ነው። እና ምንድን ነው እዛ interview ላይ ምንድን ነው እኔ የተረዳሁት ወይም ደግሞ ያየሁት ነገር ስህተት የሆነ ነገር ማለት ነው። አይታችሁ ከሆነ interview ሲደረግ እግረኛው ሚዲያ ሽፋን እየሰጣቸው ነበረ። ትክክል አይደለም ሲደረግ የነበረው ነገር። እነሱ ሲያወሩ የእነሱን በመሀል ገብቶ እነሱን አለ አይደለ የሆነ ስህተት ሲናገሩ ይደግፋል ወይም ደግሞ ንግግራቸውን ያስተካክልላቸዋል። እኔ እንደዚህ አልነበረም የማውቀው እግረኛው ሚዲያን። ሁላችንም በጣም ተወዳጅ ትልቅ ሚዲያ ነው እና በዚህ መጠን የወረደ ነገር ሲያደርግ ግን ለመጀመሪያ ጊዜ ሳይ ነው። እና ቤተሰቦች የምልላችሁ ነው፣ interview ን ሁላችሁም በደንብ አይታችሁት ከሆነ በጣም ብዙ ስህተቶች ነበሩት። ወይም ደግሞ እነሱ ፊት ለፊት የሚቀረጹት ሰዎች አሉ የሚያወሩት፣ ጎረቤት፣ የሰውየው ሚስት ምናምን እና እህቶች ምናምን። ከዛ ውጭ ግን ሌላ ሰው ነበረ ከጀርባ። ለምሳሌ የሆነ ነገር ሲያወሩ ይሳሳታሉ አይደለ? ከዛ የሚያረማቸው ሰው የሚንሾካሾክ ሰው ነበረ በመሀል። እና በደንብ interview ን አዳምጡት። በደንብ interview ን ካዳመጣችሁ የሆነ ጥራት የጎደለው ምናምን ነበር የሚመስለው አቀራረጹ፣ ግን አይደለም። የሚያወሩ ሰዎች አሉ፣ የሚያስተካክሏቸው ሰዎች። ለምሳሌ እንድታዳምጡት ሁላችሁንም ጋብዣለሁ። ይሄንን ነገር በደንብ ጆሮ ሰታችሁ ማለት ነው። እና 5 ሊትር ጸበል ደፋውባት ትላለች እና እንደዛ ስትል ነው 2 ሊትር የሚል ሰው አለ ማለት ነው ከኋላ። እንግዲህ ማን ነው ጸበሉን የደፋባት? ጸበል የጨመረችላት ሴትዮ ናት ወይስ አላየም ማንም ሰው አይደል? ያቺ ሴት እኔ ነኝ ያደረግኩት እያለች 5 ሊትር ካለች ሌላ ሰው ግን ከጀርባ ነው 2 ሊትር ሲለጣ 2 ሊትር ብላ ታስተካክለዋለች። እና ምን ማለት ነው? እኔ ያደረኩትን ነገር ረስቼ ያላየ ሰው እያስተካከለኝ ነው ማለት ነው። ይህንን አንድ ብላችሁ ያዙልኝ። በጣም ብዙ ነገሮች ሲያወሩ ይንሾካሽ ከኋላ ሌላ የሚያስተካክላቸው ሰው አለ። የሆነ ነገር ሳናይ ስናወራ ነው አይደለ ሰው የሚያረመና ያየነውን ነገር እኔ ያደረኩትን ነገር ሌላ ሰው እኔን ሊያስተካክለኝ አይችልም፣ ያልነበረ ሰው። እና በጣም ብዙ ነገሮች። ሌላው ደግሞ ራሱ ጋዜጠኛው ማለት ነው ባልሽ ይጠጣ ነበረው ይላታል። ማለት የመጠጥ ሱስ ነበረበት ወይ ሲላት ያው ትንሽ ትንሽ ነገር ስትል ማለት ከጓደኞቹ ጋር ምናምን ለመዝናናት ብሎ እሱ ያስተካክልላታል ማለት ነው። እያንዳንዱን የሚያወሩትን ነገር እሱ ያስተካክልላቸው ነበር። እና ምን ማለት ነው ይሄ? በጣም ትልቅ ስህተት ነው። ለምን እንደዛ እንደሚያደርግ ማለት ነው። እና እስከ ዛሬ እኔ ሳቀው ሰዎችን ሲያቀርብ እያንዳንዷን ጥያቄ ያፋጠጣቸው ነበር። ለምን እንደሆነ እንዴት እንደሆነ በጣም እንትን ሌላ ርዕስ እየፈጠረ አፋጦ ነው እንደዚህ ዝም ብሎ። እኔ የትላንቱን interview ካያችሁ ግን በጣም ነው የምትታዘቡትም። በጣም ብዙ ሰው ደግሞ subscribe ኡን እያነሳ ነው። ለነዛ ሽፋን በመስጠት የፌቨንን እናት ውሸት እንዳወራች ነገር እያደረገ ነው። እና የፌቨን እናት ተጎጂ ናት። ልጅቷን ማን ያድርገው ወንጀሉን እንግዲህ ፈጣሪ ይፍረድ፣ እሱ መድኃኒዓለም፣ እኛ አናቅም። እዛ ጋም ሌላ ድንጋይ ይወረወራል፣ እዚህ ጋር እናት ትሰቃያለች። እና በጣም ነው የታዘብንህ እግረኛው ሚዲያ ማለት ነው። በጣም ትልቅ ስህተት ነው የሰራው። ሌላው ደግሞ የፌቨን እናት ምን ያክል ለአንድ አመት ያክል እነዚህን ሰዎች እንደዚህ እያሳደዷት እያሰቃዩት እንደነበረ ምንም ነገር ሳያስፈልግ እዚህ ጋር መታዘብ ትችላላችሁ። እሷ interview ካደረገች ቀን ጀምሮ እንደዚህ በሚዲያ እንኳ እንደዚህ የሁሉ ሰው ከጎኗ ቆሞ ራሱ ነገሩን ውሸት ነው ለማስባል የማይፈጥራ እንደ እህቷ ናት የገደለቻት፣ እህቷን ደብቃለች ይላሉ። የእነሱ እሺ የእሷ ባል አልገደለም፣ እህቷ ግን እህት ማለት ለዛች ልጅ እናት ናት አይደል? ሁለተኛ እናት ናት እህትና እናንተ ፍረዱ።
ማለት ባል ያላደረገን ብሎ መከራከር አንድ ነገር ነው። ግን እህቷ ትገላ እህቷ ናት ምን ማለት ነው? ማለት እህቷ እናቷ ናት አይደል? እናቷ ናት የምትገላት የእሷ ባል ካልገደለ ያችን ልጅ። እና አንዳንድ ጊዜ ራሳችን ለሆነ ነገር ምስክር እንሆናለን። ለሆነ ነገር ራሳችን ሳናውቀው ምስክር እንሆናለን፣ ምስክር እንሰጣለን። እና እሷ የእሷ ባል ጨዋ ከሆነ፣ የእሷ ባል የማይገል ከሆነ፣ አያደርግም ካለች እንዴት ነው የፌቨን አክስት ፌቨን የምትገላት? አያችሁ፣ እዚህ ጋር አሁን እዚህ ጋር ራስን ነፃ የማውጣት ነው። አሁን እሷ ባሏ ያድርግ አያድርግ አታውቅም። ባሏን ነፃ ለማውጣት ብቻ ነው የምትከራከረው። ግን ደግሞ ስትከራከር እህቷ፣ አያችሁ፣ የፌቨን አክስት ፌቨንን ትገላታለች። የእሷ ባል ግን ጨዋ ነው። ራስን ለማዳን ሌላ ላይ እንትን ማለት አግባብ አይደለም። ራሷን ችላ መከራከር፣ ባሌ አያደርግም ብላ መከራከር እንጂ እህቷን ደብቃታለች። እህቷ ናት የምትገላት። ይህ ነገር በነገራችን ላይ ፍርድ ቤትም እንደዚህ አይነት ምስክርነት ሰጥተዋል ብላለች የፌቨን እናት እዚህ ቀደም interview ስታደርግ እህቷ ናት ልትገላት የምትችለው ብለዋል። እና ያ ልክ አይደለም። በቃ ራሳችንን ማዳን ከፈለግን ማንም ሰው አጥፍቻለሁ አይልም። ሁል ጊዜም ቢሆን ጥፋታችንን ሰዎች ላይ በማላከክ ራሳችን ነፃ ለማውጣት ነው የምንጥረውና እሷም ያንን ያደረገችው። ያው እነሱ እሺ ይሁን፣ እነሱም የራሳቸው ባሏ ታስሮባታል። ነገ ላይ ፍርድ ቢፈረድበት ባሏ ይሞታል። ብዙ ነገር አለ። ግን እግረኛው ሚዲያ በጣም ታዝበንሃል። የህዝብ ድምፅ ነበርክ። ዛሬ ግን አንድ ጎንን ደግፈህ እንዲህ ትል ነበረ ሲያቀርብ ራሱ እንዲህ ስትልም ሰምቻት ነበር። ምን በጣም ነው የምትገርመው። የምሬ ነው የምልህና ሁላችሁም የእሱን interview ብትሰሙት፣ ቤቷ ድረስ ሄዶ ያደረገውን interview፣ ቤታቸው ጋር ሄዶ ፌቨን ከዛ ወድቃ እንደማትሞት ምንም ፌቨን እንቁላል አይደለችም፣ እንቁላል አይደለችም። ከዛው እኔ ከትልቅ ዛፍ ዋርካ ህፃን ሆኜ ወድቄያለሁ። ምንም የሆንኩት ነገር የለም። በቃ እንደማለን የሆነ ነገር እንሆናለን፣ አለቀ። የወደቀ ሰው ደግሞ የሆነ አካሉ ይጎዳል አይደለ? የሆነ ነገሩ ቅንጭላቷ እንደዚህ ከወደቀችም የሆነ ነገራችን ይጎዳል፣ ይደማል። ፌቨን ምንም ከቅንጭላቷ በላይ ከአንገቷ በስተቀረ የሆነችው ነገር የለም፣ ከአንገቷ በስተቀረ። እና የማይመስልን ነገር ለሚስቱ አትንገር ነው። ሁሉም ሰው ራሱን ለማዳን የሚጠቀመው ዘዴ ነው። ራሱን ነፃ ለማድረግ፣ ራሱን ከዛ ነገር ነፃ ለማድረግ ብዙ ነገሮችን እንጥራለን። እኔ አልፈርድም፣ ለምን አሉ አይደለም፣ ግን እኔ የገረመኝ የጋዜጠኛው ነው። ምንድን ነው? ምን እያደረገ ነው እዚህ ጋር? የፌቨን እናት ተጎጂ፣ ልጇን ያጣች እሷ፣ በግፍ የምትሳደድ እሷ፣ ለምን ያሳድዷታል? እሷ ባህር ዳር ለቃ እኮ ከባህር ዳር ውጭ ነው የምትኖረው፣ አገሯን ትታ ማለት ነው። ለምን እያሰቃዩት በየሄደች? አሁን ሰውየው ምን አለ? እንደዚህ እያለች አሳደዱኝ፣ በዚህ እየመጡ እያለች ምናምን አለ። ይኸው ሚዲያ ላይ እያየን አይደለ? ይህ ሁሉ የኢትዮጵያ ሕዝብ ከጎኗ ሆኖ አሁን ራሱ እያሳደዷት ነው። በየሚዲያው ነገሩ ውሸት ነው ብለው ለማዳፈን እየተሯሯጡ ነው። እኔ በጣም ምን አይነት ጀግና ሴት ጀግና እናት እንደሆነች አስቡ። ይህ ሁሉ ነገር ብቻዋን ነው እኮ፣ ሴት ናት። ብቻዋን ምን አይነት ጀግና እናት እንደሆነች አስቡት። እንዴት ስንት ነገር እንደቻለች አስቡት። እና ጥንካሬዋ ምርጥ እናት። ያው ልጇን አትመልሳትም፣ ግን ለልጇ ግን ፍርድ ትፈልጋለች። እና እግዚአብሔር ደግሞ እውነተኛውን ፍርድ ይስጣት። የምሬ ነው የምላችሁ። ሰው አንድ ሰሞን አጨብጭቦ ዝም ነው። የኛ ሰው ዝም። አሁን ማን ያወራል? የለም። እንደውም አሁን ላይ እሷ ስትል የነበረው ፍርድ ቤት እነሱ ተጎጂ መስለው ነው የሚመጡት፣ ልጆች ህጻናቶችን ሁሉ ይዘው ነው የሚመጡት ስትል ነበር። ይኸው ሚዲያውን በአንድ እንትን ብለውታል። ሚዲያ ላይ ራሱ የሰዎችን እንትን ማለት ችለዋል። ብዙ ሰው አሁን የእነሱን ሀሳብ ልጅቷ ዝሮ ዝሮ አሁን ምንድነው ውሸት ነው። እኛ አሁን ልጅቷ ታጥባለች ሲባል ጸበል ነው ይላሉ። የልጅቷ አፍ ውስጥ ደግሞ ምንድን ነው አሸዋ ተገኝቷል ሲባል ደግሞ እምነት ነው ይሉናል። እዩት እንዴት ድፍንፍን እንደሚያደርጉት። የልጅቷን ፎቶ ደግሞ አሻንጉሊት ነው። ቆይ ማለት ልጅቷ እኮ የምትታወቅ ናት አይደል እንዴ? ልጅቷ የሞተች ቀን ነው ፎቶ የተነሳው። እና ታዲያ ማለት አሻንጉሊት እና ያቺ ልጅ ፎቶ አይደለም እንዴ? ማነጻጸር አይቻልም። እና አንዳንዴ ሰውን እንደ እነሱ ብልጥ ሌላው ደግሞ ምንም እንደማያስብ ነው። እና ብቻ ለእናትየዋ እግዚአብሔር አምላክ እውነተኛ ፍርድ ይስጣት፣ ማለት እውነተኛውን ፍርድ ይስጣት። የምሬ ነው የምላችሁ። እና የኢትዮጵያ ሕግ እንደዚህ ከቀጠለ ገና ብዙ ያው አለ እኮ በየቤቱ፣ እኛ ስለማንሰማው ሁሉም እንባውን አብሶ በቤቱ ችሎ ስለሚኖር ነው እንጂ በጣም ብዙ መከራ ኢትዮጵያ ውስጥ አለ። ኢትዮጵያ ውስጥ የሚሰራ ግፍ ሌላ ሀገር ላይ አይሰራም። እና ብቻ ከባድ ነው። የእናትየዋን ጥንካሬ ነው እዚህ ጋር ያየሁት እኔ ምን ያክል ጠንካራ እንደሆነች። በቃ የምችለውን ያክል እዛ ጋ አላኖራት ብለው አስባችሁታል። እንግዲህ እዚህ ጋር ሚዲያ ላይ መጥተው ይህን ከፈጠሩ እዛ ጋር ስትከራከራቸው ፍርድ ቤት ምን ያክል መከራዋን ሲያሳዩት እንደ አሁን እንደዚህ አለኝ አለች። ምንድን ነው ትርጉም አይገባኝም አለ ሰውየው። የምር አሁን እንደዚህ ማለት ምን ማለት ነው ሲገምቱ ቤተሰቦች? ገልሻለው፣ አብደሻን ምንም ትርጉሙ ቀላል እኮ ነው። እንደዚህ ካላት ገልሻለው ነው፣ አብደሻልም ነው። ምንድን ነው ትርጉሙ ምናምን እኛ ነው የሚያጀሉት እንዴ? በጣም ይመስለኛል በራሳቸው ዓለም ነው መሰለ የሚኖሩት እና እነሱ ብልጥ ሌላው ሰው ሞኝ አድርገው ነው የሚያስቡት። ይሄ በጣም ትልቅ ስህተት ነው፣ በፍጹም ማለት ነው። እና please ከዚህ በላይ አታሰቃይዋት ማለት ነው። ይችን ሴት ከቁስሏ ላይ ቁስል ደግሞ የምትጋብዟቸው ሚዲያዎች ደግሞ ስነ ስርዓት አድርጉ፣ ስነ ስርዓት አድርጉ። ይመስለኛል ከእሷ ጋርም ጥላች አሉ ብዙ ሚዲያዎች ጥላቻን እንትን የሚሉ ማለት በቃ አለ አይደል እነሱ የሚያራምዱትን አይነት የሚናገሩ ራሷ ግላት ነው። እናንተ በጣም አረመኔዎች ናችሁ፣ በጣም ጨካኞች ናችሁ። ፍርዳችሁ ደግሞ ፍርደ ጉ ምንድን ነው የሚባለው? ያ ሰውዬ አይገልም ከተባለ እንዴት ነው እናቷ የምትገላት? እንዴት ነው እህቷ የምትገላት? እና ብናስብ ፈጣሪ ደግሞ እውነተኛውን ነገር ቢያወጣ። በዚህ መሀል ግን የፌቨን እናት ተጎጂ ናት። የፌቨን እናት መከራ ውስጥ ናት። ልጇን ከማጣቷ ፍርድ ማጣቷ፣ ከዛ ደግሞ ስቃይዋ ሲያሳድዷት አያችሁ። በጣም ጀግና እናት ስለሆነች ነው የወጣችው። አለ በየቤቱ ብዙ መከራ። እሷ በዚህ መጠን አስባችሁታን? አንድ አመት ሙሉ ታግላቸዋለች ሴት ማለት ነው። 25 ዓመት ያስፈረደችበት እሷ ስለሆነች ነው። እሷ ጀግና ሴት ስለሆነ ማን አድርጎታል? በዚህ ሁሉ ተከባ ሁሉም አስመሳይ ነው የሚሏት አሉኝ አለች እኮ አስመሳይ። ሰው በልጁ ያስመስላል። ስታለቅስ አስመሳይ ያዞምባ የምር ልጅ ሞቶባቸው አያውቅም ማለት ነው። አስባችሁታል? ከዛ ደግሞ አሟሟቷ እና ጭካኔያቸው በጣም ወጣ ያለ ነው። የምር በጣም ራስ ወዳዶች ናቸው። አላደረግንም ብለው መከራከር በቃ ያለ ነው። እነሱም ልክ ናቸው እኮ አላዩም። እነሱም አላደረገ አድርጓል አይሉም መቼም እንዲሉ ትፈልጋላችሁ አይሉም። ግን ቢያንስ I don't know እንዴት አይነት ራስ ወዳዶች እንደሆኑ ብቻ። ለፌቨን እናት እግዚአብሔር ይፍረድላት። እውነተኛ ዳኛ እግዚአብሔር ነውና የእውነት አምላክ እውነትን ያውጣላት። ያው እውነት መውጣቷ አትቀርም ብትዘገይም ማለት ነው። እና እንግዲህ አሻንጉሊት ነው አሉን ደግሞ የምናየውን የኛ አይን አያስተውልም። የእነሱ አይን አስተዋይ ሆኖ ባዮሎጂ ሁላችንም ተምረን ባዮሎጂ ላይ የሰው ምን ማለት ነው እኛ አናቅም። ቆይ ሰው የሰውን መልክ አናቅም፣ እነሱ አዋቂ፣ እኛ ደግሞ በእነሱ አይን አይደለም የምናየው በራሳችን ነው። እና በጣም ከባድ ነው። ለፌቨን እናት እግዚአብሔር ይድረስላት። ጀግና እናት ነሽ። በጣም ጠንካራ ሴት እንደሆንሽ እያየን ነው። አሁን ሚዲያ ላይ እንኳ ከመጣሽ በኋላ ምን ያክል እያሳደዱሽ እንደሆነ በሚዲያ ራሱ እያየን ነው። እና እግዚአብሔር እውነተኛውን ፍርድ ይስጥልሽ ነው የምለው እኔ። እና ቤተሰቦቼ እንግዲህ የእግረኛውን ሚዲያ ቪዲዮ ገብታችሁ እዩና ሀሳብ ስጡበት፣ ገብታችሁ አዳምጡት ሁላችሁም ማለት ነውና ወዳችኋለሁ ቤተሰቦቼ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። መልካም ጊዜ። Bye bye።